የመንፈሳዊነት ግቡ ግን ምንድን ነው? የቱ ጋር ለመድረስ ነው? እስከ መቼ ነው መንፈሳዊ ሆነን መጓዝ ያለብን ከተባለ፣ ሁላችን እንደምናውቀው ህይወት ጉዞ ነው። ጉዞ ብቻ ሳይሆን በሐዋርያው ጳውሎስ አገላለጽ ህይወት ሩጫ ነው። ግን ዓላማ ያለው ሩጫ ነው። ግብ ያለው ሩጫ ነው። አንደኛ ቆሮንቶስ 9:26ን መመልከት ይቻላል። ግን መንፈሳዊነት በህይወት እንዴት ይገለጻል ከተባለ፣ በየቀኑ ትንሽም ቢሆን መጸለይ፣ በየቀኑ የእግዚአብሔርን ቃል ማንበብና በማሰላሰል፣ በየቀኑ በእግዚአብሔር ፈቃድና ትእዛዝ በመጓዝ፣ ጌታን በመታዘዝ፣ በየቀኑ እምነትህን በቃል ብቻ ሳይሆን በተግባር በመመስከር፣ በየቀኑ በመንፈስ ቅዱስ በመመራት፣ በጌታና ጥበቃ እንዲሁም በእሱ ምሪት ስር ራስህን ዝቅ በማድረግ፣ በየቀኑ የህሊና ምርመራ በማድረግ፣ በየጊዜው ራስህን በንስሐ ምስጢር በማንጻት፣ አዘውትሮ ቅዳሴ በመስማት፣ በምስጢረ ቁርባን በመሳተፍ መንፈሳዊ ህይወትን ማበልጸግና ማሳደግ ይቻላል። እነዚህን ነገሮች ማድረግ አይቻልም? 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 ስለዚህ መንፈሳዊ መሆን ይቻላል አይቻልም? ይቻላል ብቻ ሳይሆን ይገባልም። ለምን? ካቶሊክና መንፈሳዊ አለመሆን አብረው አይሄዱም። ክርስቲያንና መንፈሳዊ አለመሆን እንዴት አብረው ይሄዳሉ? ስለ መንፈሳዊነት ስናወራ ስለ መንፈስ ቅዱስ ነበር የምናወራው። መንፈስ ቅዱስን በጥምቀትና በሜሮን ተቀብለናል። ስለዚህ መንፈሳዊ አለመሆን ማለት ራስህን አለመሆን ነው። መንፈሳዊነት የሆንከውን መሆን ነው። ክርስቲያን መሆን ነው። ካቶሊክ መሆን ነው። ሌላ ምንም ምስጢር የለውም። የሆነውን ከሆንን ቅዱሳን መሆን እንችላለን። የሴናዋ ቅድስት ቴሬዛ ያለችው ነገር ምንድን ነው? የሆንከውን ከሆንክ ዓለምን በእሳት ታጋያለህ ብላለች። የሆንከውን ከሆንክ ብቻ ዓለምን በእሳት ማቀጣጠል ትችላለህ ብላለች። ወጣትም መንፈሳዊያን ናችሁ። ካለ መንፈሳዊነት ሌላ ህይወት የለም በክርስትናና በካቶሊክ እምነት። ስለዚህ የሆናችሁትን መሆን ብቻ ነው መንፈሳዊነት ብሎ ነገር። የመንፈሳዊነት ግቡ ግን ምንድን ነው? የቱ ጋር ለመድረስ ነው? እስከ መቼ ነው መንፈሳዊ ሆነን መጓዝ ያለብን ከተባለ፣ ሁላችን እንደምናውቀው ህይወት ጉዞ ነው። ጉዞ ብቻ ሳይሆን በሐዋርያው ጳውሎስ አገላለጽ ህይወት ሩጫ ነው። ግን ዓላማ ያለው ሩጫ ነው። ግብ ያለው ሩጫ ነው። አንደኛ ቆሮንቶስ 9:26ን መመልከት ይቻላል። በሩጫ ህጉ ደግሞ ተወዳድሮ የሚያሸንፈው ይላል ሐዋርያው ጳውሎስ፣ የሚያሸንፈው በሩጫ ህጉ የሮጠ ብቻ ነው ይላል። የሩጫ ህጉ ምንድን ነው? መንፈሳዊነት ነው። ሩጫውን በድል እንዳጠናቀቀም ራሱ ሲናገር እንሰማዋለን። እኛም ተጠርተን ያለነው በሩጫ ውስጥ ነው ያለነው። ለማሸነፍም ነው መሮጥ ያለብን። ግን ግቡ ምንድን ነው? የቱ ጋር ነው መድረስ ያለብን ከተባለ፣ ሐዋርያው ጳውሎስ ኤፌሶን 4:13 ላይ ሲነግረን የመንፈሳዊነት ጉዞና ሩጫ ግቡ ሙሉ ሰው ወደ መሆን ይላል። ሙሉ ሰው ወደ መሆን የክርስቶስንም ሙላቱ እስከምንደርስ፣ ልክ ክርስቶስ ጋር እስክንደርስ፣ እሱን እስክንመስል ድረስ ይላል። ስለዚህ የመንፈሳዊነት ዓላማና ግቡ ማንን መምሰል ነው? ክርስቶስን መምሰል ነው። ስለዚህ መንፈሳዊ ሆነን መኖር ያለብን እሱን እስክንመስል ድረስ ነው። ይህ ግብ ደግሞ የተቀመጠልን ካቶሊክ ስንሆን ቀን አይደለም። ክርስቲያን ሆነን ሀ ብለን ስንጀምር ቀን አይደለም። ሐዋርያው ጳውሎስ ሮሜ 8:29 ላይ ሲነግረን የሚለው ምንድን ነው? አስቀድሞ ያወቃቸውን የልጁ መልክ እንዲመስሉ አስቀድሞ ወስኗል። አስቀድሞ የወሰናቸውን እንዲሁም ደግሞ ጠራቸው ይላል። የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውንም እነዚህን ደግሞ አከበራቸው ይላል። ስለዚህ እኛ ገና በእናት ማህፀን ሳንፈጠር ገና እያንዳንዳችንን ለመንፈሳዊነት በመንፈሳዊ ሕይወትም ክርስቶስን እንድንመስል መድቧል፣ ወስኗል። ጌታ የመደበውን የወሰነውን የሕይወት ግባችንን የምንደርስበት መንገድም የመንፈሳዊ ሕይወት መንገድ ነው። ሳንሆን ብንቀር ግን ኃላፊነቱ የማን ነው ቢባል የእያንዳንዳችን ነው። መንፈሳዊነት ደግሞ መሰረቱ እንዳልኳችሁ መጽሐፍ ቅዱሳዊ ብቻ ሳይሆን ክርስቶሳዊ ነው። መንፈሳዊነትን መማር ያለብን ከክርስቶስ ራሱ ነው። ለምን? ሐዋርያው ጳውሎስ ፊልጵስዩስ 1:27 ላይ ለክርስቶስ ወንጌል እንደሚገባ ኑሩ ይላል። መንፈሳዊነት ማለት ለክርስቶስ ወንጌል እንደሚገባ መኖር ነው። ሐዋርያው ዮሐንስም በመልእክቱ በአንደኛው መልእክቱ ምዕራፍ 2 ቁጥር 6 ላይ በእርሱ እኖራለሁ የሚል እርሱ ማለትም ክርስቶስ እንደተመላለሰ ይመላለስ ብለዋል። ስለዚህ መንፈሳዊነት ክርስቶሳዊ ባህሪ ነው። ክርስቶሳዊ ጉዞ ነው። ክርስቶሳዊ ኑሮ ነው። ክርስቶሳዊ ባህሪን ደግሞ የምንወስደው የምናየው የት ነው፣ የቱ ጋ ነው ከተባለ መጽሐፍ ቅዱስ ውስጥ ሆኖ ግን በዋናነት በወንጌል መጽሐፍ ውስጥ ነው። ስለዚህ መንፈሳዊ መሆን እንደ ክርስቶስ መኖር ነው። ኑሮ ብቻ ሳይሆን ሐዋርያው ጳውሎስ ፊልጵስዩስ 2:5 ላይም እንደሚለው በክርስቶስ ኢየሱስ የነበረ አስተሳሰብ በእናንተም ዘንድ ይሁን ይላል። ስለዚህ ክርስቶስን መምሰል ያለብን በአኗኗር ብቻ ሳይሆን ከአኗኗር በፊት በአስተሳሰብም ጭምር ነው። ወንጌልን የክርስቶስ አኗኗርና አስተሳሰብን የራሳችን አኗኗርና አስተሳሰብ ማድረግ ነው በጌታ ዘንድ ሞገስን የሚያስገኝልን። እንደማን? እንደ እመቤታችን። እንደማን? እንደ ሐዋርያው ጳውሎስ። ያው ወንዶችን ስጠቅስላችሁ ትንሽ በዛ በርከት ስላሉ ጳውሎስን አልጠቀስኩም እንጂ ጌታ ስለ ጳውሎስም መንፈሳዊ ሕይወት፣ ስለ ጳውሎስ ቅድስና የራሱን ምስክርነት ራሱ ሰጥቷል። ምን ብሎ ነበር የመሰከረው? ስሜን በነገስታትና በአለቆች ዘንድ መመስከር ያለበት የኔ ምን ይላል? ምርጥ ዕቃ ይላል። የኔ ምርጥ ዕቃ። እያንዳንዳችን የጌታ ምርጥ ዕቃ እንድንሆን ነው ተጠርተን ያለነው። የጌታ ምርጥ ዕቃ መሆን የሚቻለው ደግሞ መንፈሳዊ በመሆን ነው። መንፈሳዊነትን በመለማመድ ነው። የክርስቶስን መንፈሳዊነት በሕይወታችን በማሳየት ነው። ሳሙኤል መንፈሳዊነቱ በጌታ ዘንድ እንደተመሰከረለት ስነግራችሁ ከሳሙኤል የምንወስዳቸው መንፈሳዊ ባህሪያት እነማን ናቸው? አንደኛ ንቃቱ ነው። ተኝቶም ሳለ ሙሉ በሙሉ ተኝቶ አልነበረም። ሲጠራ ወዲያውኑ ሰማ፣ ነቃ። ስለዚህ ንቃቱ፣ አድማጭነቱ፣ ቅንነቱ እንዲሁም ደግሞ ታማኝነቱ የመንፈሳዊነቱ መገለጫዎች ነበሩ። ዳዊትስ በጌታ ፈቃድ መገዛቱ፣ ታማኝ ሆኖ ማገልገሉ። እመቤታችንስ በወሯ ውስጥ ነው ያለነው። የእሷ በርከት ያለ ነው። እመቤታችን መንፈሳዊነቷ ምን ምን ያጠቃልላል? የመጀመሪያው እሽታዋ ነው፣ ታዛዥነቷ ነው። ቀጥሎ ትህትናዋ ነው። ቀጥሎ ንጽህናዋ ነው። እምነቷ ነው። ጸሎተኛ መሆኗ ነው። አመስጋኝ መሆኗ ነው። መንፈሳዊነት በተግባር እነዚህን ነገሮች መለማመድ ማለት ነው። ማርያስ በክርስቶስ እግር ቁጭ ብላ ፊቱን እያየች ቃሉን ማዳመጥ መምረጧ ነው። እኛም በሱ እግር ተቀምጠን ቃሉን ካሰላሰልን በሱ ዘንድ ሞገስ እንደምናገኝ አያጠራጥርም። ስለዚህ የመንፈሳዊነቱን ነገር ለማጠቃለል አንደኛ መንፈሳዊ ካለመሆን ሌላ ምርጫ የለንም። መንፈሳዊ አለመሆን ራስን አለመሆን ነው። ማንነትህን ማጥፋት ነው። እንደ ወጣት እንዲሁም ደግሞ እንደ ሕፃናትና እንደ ጎልማሶች፣ እንደ ሽማግሌዎች። ስለዚህ መንፈሳዊ መሆን ይገባል። መንፈሳዊ መሆን ይቻላል። መንፈሳዊነት ደግሞ ምን እንደሆነ ባጭሩ በጠቀስኩላቸው መንገዶች መረዳትና መለማመድ መሞከር ነው። አሁን ወደ የርዕሱ ሁለተኛው ክፍል እናልፋለን። እሱም ስለ ወጣቶች ተልእኮ ነው። ወጣቶች ተልእኮ አላቸው ወይ? የተልእኳቸው ምንጭ ምንድን ነው? ማን ነው ተልእኮ የሰጣቸው? ተልእኳቸው ይዘቱስ ምንድን ነው? ባህሪው ምንድን ነው? ተልእኳቸውንስ መፈጸም የሚችሉትና የሚገባቸው ምን እየሰሩ ነው? የወጣቶች ተልእኮ በምንድን ነው የሚገለጸው የሚለውን ነገር ለማየት እንሞክራለን። ስለ የወጣቶች ተልእኮ ልናወራ ከሆነ ምንጩ የቤተ ክርስቲያን ተልእኮ ነው። የምእመናን ተልእኮ ነው። ስለዚህ መጀመሪያ ማውራት ያለብን ስለ የቤተ ክርስቲያን ተልእኮ ነው። ከዛ ነው መነሳት ያለብን። የቤተ ክርስቲያን ተልእኮ ምንድን ነው? ወንጌል መስበክ ነው። ለክርስቶስ መመስከር ነው። የምስራቹን ከዓለም እስከ ዓለም ዳር ማድረስ ነው። ይህን አስመልክተው ቅዱስ አባታችን ዮሐንስ ጳውሎስ ዳግማዊ ቤተ ክርስቲያን በአፍሪቃ በተሰኘው የማበረታቻ መልእክታቸው ቁጥር 55 ላይ የሚከተለውን ብለዋል። ለሰው ሁሉ ወንጌልን ማስተማር የቤተ ክርስቲያን ዋና ተልእኮ ነው። ወንጌልን ማስተማር በመሰረቱ ለቤተ ክርስቲያን የተሰጠ ጸጋ፣ መንፈሳዊ ጥሪ እንዲሁም ጥልቅ ባህሪዋ ነው። ቤተ ክርስቲያን የምትኖረው ወንጌልን ለማስተማር ነው ይላሉ። ስለዚህ ቤተ ክርስቲያን ያለችው፣ ቤተ ክርስቲያን የምትሰራው አንድና አንድ ነገር ነው። እሱም ምንድን ነው? ወንጌልን ማስተማር ነው። ግን ለምንድን ነው ቤተ ክርስቲያን ይሄን ብቻ የምትሰራው ከተባለ ራሷ የተወለደችው ከምንድን ነው? ከስብከተ ወንጌል ነው። እሷም ሆኑ ደቀ መዛሙርቱ የተወለዱት ከስብከተ ወንጌል ስለሆነ ከስብከተ ወንጌል ተወልዳ የእሷ ተልእኮ ስብከተ ወንጌል ማከናወን ነው። ቤተ ክርስቲያን ውስጥ ግን ስብከተ ወንጌል የሚያከናውኑ ማን ናቸው? ቤተ ክርስቲያን ተልእኮዋ ስብከተ ወንጌል ነው ስንል ስለ ማን ነው እያወራን ያለ ነው? ማን ናት ቤተ ክርስቲያን? የስብከተ ወንጌል አራማጆች በቤተ ክርስቲያን ውስጥ እነማን ናቸው የሚለውን ነገር ለመመለስ መጀመሪያ ቤተ ክርስቲያን በማን ነው ቆማ ያለችው ከተባለ የቫቲካን ሁለተኛ አባቶች የሚከተለውን ይሉናል። ቤተ ክርስቲያን ይላሉ የተቀደሰ ማዕርግ በለበሱ የነፍሳት እረኞችና የተቀሩ ሕዝበ ክርስቲያን ወይም ምእመናን ነች ቆማ ያለችው ይላሉ። ቤተ ክርስቲያን ቆማ ያለችው በወገነ ክህነቱ እና በሕዝበ ምእመናኑ ነው። በሁለት እግሯ ነው ቆማ ያለችው። አንደኛው እግሯ ምእመናን ናቸው። ሌላኛው እግሯ ወገነ ክህነት፣ የተቀደሱ ወገኖች፣ የእግዚአብሔር ሕዝብ እረኞች። በሁለቱም መካከል ደግሞ ምን አይነት እኩልነት እንዳለ ሲያወሩ የተቀደሰ ማዕርግ በለበሱና በተቀሩ ሕዝበ ክርስቲያን ወይ ምእመናን መካከል ደግሞ ይላሉ እውነተኛ እኩልነት አለ ይላሉ። እኔ የወሰድኩት ከየት ነው? የአሕዛብ ብርሃን ተብሎ ከሚታወቀው ሰነድ ቁጥር 32 ነው። ስለዚህ ቤተ ክርስቲያን ውስጥ ስብከተ ወንጌሉን የሚያራምዱት ወገነ ክህነቱ እና የተቀደሰ ገዳማዊ ሕይወት ውስጥ ያሉ የእግዚአብሔር አገልጋዮች ብቻ ሳይሆኑ ምእመናንም ጭምር ነው። ጉባኤው አባቶች የምእመናን ተልእኮ አስፈላጊነት ላይ ሲያሰምሩ የሚሉት ነገር ምንድን ነው? ከእርሷ ጋር ጎን ለጎን የሚሰሩ ምዕመናን የሌላት ቤተ ክርስቲያን አለች ልትባል አይቻልም ይላሉ። ምዕመናን ከሌሉ ቤተ ክርስቲያን አለች ብሎ ነገር አይቻልም። ወደ አሕዛብ ቁጥር 21 ላይ ማለት ነው። ቅዱስ ዮሐንስ ጳውሎስ ዳግማዊም ፊት በጠቀስኩላችሁ ቤተ ክርስቲያን በአፍሪካ በተሰኘ መልእክታቸው የወንጌል ስብከት ሙሉ በሙሉ ሊካሄድ የሚችለው በማናቸውም የኩላዊትና የአካባቢ ቤተ ክርስቲያን ደረጃ በሚገኙ ምዕመናን ሁሉ አስተዋጽኦ ብቻ ነው ይላሉ። ያለ ምዕመናን የስብከተ ወንጌል አስተዋጽኦ የቤተ ክርስቲያን የስብከተ ወንጌል ተልእኮ ሊሳካ አይችልም። የካቶሊክ ቤተ ክርስቲያን ትምህርተ ክርስቶስም በተመሳሳይ ምን ይላል? ቁጥር 900 ላይ በቤተ ክርስቲያን ውስጥ ምዕመናን የሚያከናውኑት ሐዋርያዊ ተግባር እጅግ አስፈላጊ ከመሆኑ የተነሳ አብዛኛውን ጊዜ የካህናትና የነፍሳት እረኞች አገልግሎት ያለነሱ ተሳትፎ ውጤት የለውም ይላሉ። አይሳካም ይላሉ። ስለዚህ ክቡራን ምዕመናን የእናንተ ተልእኮ ወሳኝ ነው። የስብከተ ወንጌል ተልእኮ ሊሳካ ከሆነ የእናንተ መኖር፣ የእናንተ በተልእኮ መሳተፍ ግድ ነው። ለምን? ያለ እናንተ ተሳትፎ የስብከተ ወንጌል ተልእኮ ውጤት የለውም፣ አይሳካም የሚል ነገር በግልጽ ተቀምጧል። ምዕመናንስ ይሄን ተልእኮ የሚያገኙት ከየት ነው? ስልጣኑ የሰጣቸው ማን ነው? ቤተ ክርስቲያን ናት? ቆሞሱ ናቸው? ማን ነው የሰጣቸው ከተባለ፣ አሁንም የቫቲካን ጉባኤ አባቶች ወደ አሕዛብ በሚል ሰነዳቸው ቁጥር 33 ላይ የሚሉት ምንድን ነው? የምዕመናን የተልእኳቸው ምንጭ፣ ስልጣንና ኃላፊነት ምንጩ ከየት እንደሆነ ሲናገሩ፣ በጥምቀትና በሜሮን ምስጢራት ደግሞ ምዕመናን ሁሉ ለዚህ ሐዋርያዊ ስራ በጌታ ተሹመዋል ይላሉ። ስለዚህ ምዕመናንን ለስብከተ ወንጌል ተልእኮ የሾመው ማን ነው? ጌታ ነው። የሾመው ደግሞ በምንድን ነው ከተባለ በጥምቀትና በሜሮን ማለትም በመንፈስ ቅዱስ በተቀባናቸው ምስጢራት ነው። በመጠመቃችንና ሜሮን በመቀባታችን ምክንያት በወንጌል ተልእኮ ተሰማርተን ማገልገል ያለብን እንደ ምዕመናንስ ምን እየሰራን ነው? እኔ ስብከተ ወንጌል ውስጥ መሳተፍ እፈልጋለሁ እንደ ምዕመን፣ ግን ምንድን ነው ማድረግ ያለብኝ? እንዴት ነው ተልእኮዬን ማሳካት የምችለው? ተልእኮ ብሎ ነገር ምዕመናን ምክር ቤት ውስጥ መግባት ነው ወይ? ወጣቶች መዘምራን ውስጥ ገብቼ ማገልገል ነው ወይ? ወይስ ከዚህ ውጪ ምን በማድረግ ነው ወንጌላዊ ተልእኮን ማሳካት የምችለው ብለው የሚጠይቁ ምዕመናን ወገኖች ካሉ፣ የቫቲካን አባቶች የአሕዛብ ብርሃን በተሰኘ ሰነዳቸው ቁጥር 31 ላይ የሚከተሉትን ይላሉ። ምዕመናን በወንጌል መንፈስ ተመርተው በዓለም ውስጥ እንደ እርሾ ሆነው ድርሻቸውን በሚገባ በመፈጸም ዓለምን የመቀደስ አስተዋጽኦ እንዲያደርጉ በእግዚአብሔር ተጠርተዋል ይላሉ። እንደ እርሾ ሆነን ነው በምንሰራበት ቦታ፣ በቤተሰብ፣ ባለንበት የህይወት አይነትና ዘርፍ እምነታችንን በመመስከር፣ የሆነውን በመሆን፣ በቃልም በተግባርም ማንነታችን በማሳየት የምንሰራና የምንኖር ከሆነ ምን ላይ ተሰማርተናል? ስብከተ ወንጌል ላይ ተሰማርተን እያሳካን ነው። ምናልባት የዚህ ኮሚቴ አባል፣ የዚህ ምክር ቤት አባል ተብለን ላንጠራ እንችላለን። በግንባር በጀርባ ላይ የተጻፈ ነገር ላይኖረን ይችል ይሆናል። ግን ምንድነው እየሰራን ያለነው ከተባለ ስብከተ ወንጌል ነው። ምዕመናን የእምነትን የተስፋንና የፍቅርን ብርሃን በሰዎች ዘንድ እንዲገለጥ ማድረግ ይችላሉ። የት? በስራ ቦታ፣ በቤተሰብ፣ በኑሮ፣ በማንኛውም የህይወት ዘርፍና ደረጃ። ስለዚህ ምዕመናን እንደ ቅዱሳን ሐዋርያት የዓለም ብርሃን ሆነን የስብከተ ወንጌልን ተልእኮ ማሳካት የምንችለው አሁንም ደጋግሜ ማለት እየፈለግኩ ያለሁት ምንድን ነው? በቃል ብቻ ሳይሆን በሕይወት ምስክርነት በመስጠት ነው። ማንነታችንን በተግባር በማሳየትና በመግለጥ ነው። በግልም ቢሆን በቡድን ሆነን ምስክርነቱን ስንሰጥ ነው። የእግዚአብሔርን መንግስት መሻትን ስናሳይ ነው። ይህ ደግሞ ትልቅ ትልቅ ኃላፊነት እንደሆነ ነው። አሁን ስለ ምእመናን ተልእኮ ይህን ያህል ካልኩኝ፣ ከምእመናን አብራክ የወጡ ወጣቶች ስለ እነሱ ተልእኮ ስለሆነ ማውራት ያለብኝ፣ ወጣቶችስ ተልእኳቸው ምንድን ነው? ተልእኮ አላቸው ወይ? ምን አይነት ተልእኮ? ተልእኳቸውንስ እንዴት ነው የሚያሳኩት የሚለው ነገር ልናነሳ። አላቸው ወይ ተልእኮ ከተባለ አላቸው። ለምን? እንደ ማንኛውም ምእመን በሜሮንና በጥምቀት ተቀብተው በጌታ የተሾሙበት የስብከተ ወንጌል ተልእኮ አላቸው። ከተለዋዋጭ ሁኔታና ጊዜ ሊለዋወጡ ሳይሆን በወንጌሉ ብርሃን ህብረተሰብን እንዲለውጡ እነሱም ተልከዋል። ስር ነቀል በሆነ መንገድ ራስንና ህብረተሰብን ከውስጥ ለመለወጥ የተላኩ የወንጌል መልእክተኞች ናቸው። ሰዎችን ከእግዚአብሔርና ከእርስ በርስ ከፍጥረት ሁሉ ያላቸው ግንኙነት እንዲያድሱ እነሱም የበኩላቸውን ድርሻ እንዲወጡ ተልከዋል። ቤተ ክርስቲያን በአፍሪካ ቁጥር 55ን መመልከት ይቻላል። ስለዚህ ተልእኮ እንዳላቸው መጠራጠር አንችልም። ለተልእኮ እንዲሰማሩ ግን ለተልእኮ ሊዘጋጁ ይገባል። ማን ነው የሚያዘጋጃቸው? የት ነው የሚዘጋጁት? የዝግጅቱ ይዘትስ ምንድን ነው? እየተዘጋጁ ናቸው ወይ? በቂ ዝግጅትስ እያገኙ ነው ወይ የሚለው ነገር መነሳት አለበት። ብዙ ጊዜ ስለ ወጣቶች ሲነገር የነገ ፍሬዎች ወዘተ ይባላል። የዛሬስ? ዛሬ በእነሱ ላይ ካልተሰራ እነሱ የነገ ብሎ ነገር አይሰራም። ስለዚህ እነሱ ላይ መስራት ያለብን ዛሬ ነው። ስለዚህ ወጣቶች ተልእኮ አላችሁ። የስብከተ ወንጌል ተልእኮ ግን መጀመሪያ መጀመር እንድትችሉ የተላካችሁት ማን ላይ ነው ከተባለ ከእኩዮች ነው መጀመሪያ ያለባችሁ። ቅዱስ ዮሐንስ ጳውሎስ ዳግማዊ ይህን ነገር ቤተ ክርስቲያን በአፍሪካ በተሰኘው ሰነዳቸው ላይ በግልጽ ያስቀመጡት ነገር ነው። እኩዮቻቸውን ወንጌል የሚያስተምሩ እንዲሆኑ ጥሪ ተደርጎላቸዋል ይላሉ ቁጥር 93 ላይ። ግን እያልኳችሁ እንዳለሁት ለእኩዮቻቸው በስብከተ ወንጌል ሊለውጡ፣ ሊኮተኩቱ፣ ሊያስተምሩ፣ ሊያንጹ ከሆነ ግን እነሱ ራሳቸው ለዚህ ከባድና ትልቅ ኃላፊነት መዘጋጀት አለባቸው። ማን ነው የሚያዘጋጃቸው ከተባለ ጠዋትም ብፁዕ አባታችን እንደጠቀሱት የመጀመሪያው ዝግጅት የሚደረገው የት ነው? የመጀመሪያ ትምህርት ቤትና የሰው ልጅ አእምሮ ማበልጸጊያ ትምህርት ቤት የተባለው የት ነው? እውነተኛ የቤት ውስጥ ቤተ ክርስቲያን የተባለው ማን ነው? ቤተሰብ ነው። ስለዚህ የተልእኮው ዝግጅት መጀመሪያ ምዕራፉ ቤተሰብ ውስጥ የሚሰራ ኩትኮታ ነው። ስለዚህ ወላጆች ናቸው ልጆቻቸውን መጀመሪያ በቤተሰብ ውስጥ ልጆቻቸውን ሊኮተኩቱ የሚገባቸው። ክርስቲያን ቤተሰቦች ልጆቻቸውን ለስብከተ ወንጌል በሚገባ እያዘጋጀናቸው ነው ወይ? በአብነት፣ በቃል፣ በምክር፣ በወንጌል ተልእኮ፣ በወንጌል ትምህርት መሰረት እያሳደግናቸው ነው ወይ? በቤት የሚገባቸውን ኩትኮታ፣ መንፈሳዊ ኩትኮታ እያገኙ ናቸው ወይ? ከምን አይነት ካቶሊካዊ ቤተሰብ እየወጡ ናቸው የሚለው ነገር ራሳችን እንድንመረምር የሚያደርገን ነገር ይመስለኛል። ከቤተሰብ ቀጥሎ የክርስቲያን አባቶችና እናቶች ሕፃናትን ከሕፃናትነት ጀምሮ ወጣቶችን የመኮትኮት፣ ለስብከተ ወንጌል የማዘጋጀት ኃላፊነት አለባቸው። ትልቁ ችግር እኛ ጋር፣ እኔ እንጃ እናንተ ጋር እንዴት እንደሆነ አላውቅም፣ ግን የክርስቲያን እናትና አባት በመዝገበ ጥምቀት ላይ አሉ።
ሲጠመቁ ቀንም አልተገኙም። አንዳንድ ጊዜ ደግሞ ጭራሽ ከሀገር ውጭም ናቸው። የት ሆነው? ከወላጅ ጎን ሆነው ይሄን ልጅ ወይ ይችን ልጅ በእምነት ኮትኩቼ አሳድጋለሁ፣ ለስብከተ ወንጌል ለቁም ነገር አበቃለሁ ብለው በእግዚአብሔር ፊት፣ በቤተ ክርስቲያን በቆሞሱ ፊት ቃል ገብተው ሊያሳድጉ የሚገባቸው ወገኖች አለንም አላሉም። ምናልባትም አልጠየቅናቸውም። ጭራሽ በአቅራቢያም የሉም። እኔ አሁን ስንት አሉኝ ይባላል፣ ግን እዛም ተገኝቼም አላውቅም። ማን እንደሆኑም ጭራሽ አግኝቻቸውም አላውቅም። ግን በቃ እሱ ይሁን ተብሎ መዝገብ ላይ ተቀምጦ እንዳለ እሰማለሁኝ። ስለዚህ የክርስቲያን እናትና አባቶች ስንመርጥ በወዳጅነት በጓደኝነት ሳይሆን አብረውን የሚያሳድጉ፣ የሚኮተኩቱ፣ ከኛ የተሻሉ በእምነት፣ በመንፈሳዊነት፣ በእውቀት እኛ ጎን ሆነው በመንፈስ እነዚህን ልጆች እንዲያሳድጉ የምንመርጣቸው በአቅራቢያ የሚገኙ፣ ጊዜው እድሉ ያላቸው፣ እውቀቱ ልምዱ ያላቸው ሰዎች መሆን እንዳለባቸው ለማስታወስ ነው። ከዛ ቀጥለው የሚመጡት ማን ናቸው? የትምህርተ ክርስቶስ አስተማሪዎች ናቸው። ቀጥሎ አጸደ ሕፃናት ውስጥ የምንገኘው ያው እኛም አለንበት፣ ሲስተሮችም አሉ፣ አስተማሪዎች ናቸው። ቀጥሎ በካቶሊክ ትምህርት ቤት በሚሰጠው ትምህርት ነው፣ የስነ ምግባር ትምህርት ነው። እዚህ ላይ ምናልባት ሳይነሳ ማለፍ የሌለበት ነገር ስለ ማንነት ስናወራ ማለት ነው፣ የካቶሊክ ቤተክርስቲያን ትምህርት ቤቶች ማንነታቸው እንደ ድሮ ጠብቀው እየሄዱ ነው ወይ? ካቶሊክ የሚያስብል ነገር አላቸው ወይ? ድሮ እንደ ካቶሊክ ትምህርት ቤት በካቶሊክ ትምህርት ቤት የሚሰጥ የነበረ ነገር አለ ወይ? ምልክቶቹ አሉ ወይ? የትምህርት አይነቶቹ አሉ ወይ? ኩትኮታው አለ ወይ? ከሌለ ለምን? ለምንስ አይኖርም? ቀጥለን ያው ቆሞሳት አለን። ኩትኮታ ውስጥ ምን ያህል ጊዜ እንሰጣለን፣ ምን ያህል እንኮተኩታለን፣ ያው ራሳችን የምናውቀው ነገር ነው የሚሆነው። ስለዚህ ወጣቶች ከወላጅ ጀምረው እስከ ቆሞስ በጠቀስናቸው ወገኖች ነው ለተልእኮ በሚገባ ሊዘጋጁ የሚገባው። አንድ ተጨማሪ ነገር አለ። እነሱ ራሳቸው ደግሞ በማንበብ፣ በማጥናት፣ በመከታተል ደግሞ ማደግ መቻል አለባቸው። ይህ ሁሉ ግን እየሆነ ነው ወይ? ምናልባት ዛሬ የምታስፈልገው ቤተ ክርስቲያን ለወጣቶች ምን አይነት ቤተ ክርስቲያን ናት? ወጣቶች ምናልባት ምን አይነት ቤተ ክርስቲያን ነው የምትመቻችሁ ከተባለ እኔ ሳይሆን ቅዱስ አባታችን ዮሐንስ ጳውሎስ ዳግማዊ ያሉት ነገር ልጥቀስ፣ ቃል በቃሉ። ዛሬ የምታስፈልገው ቤተ ክርስቲያን ወጣቶች የሚጠብቁትን ነገር ማለትም ጉጉቶቻቸውን እንዴት መመለስ እንዳለባት የምታውቅ ቤተ ክርስቲያን ናት። ኢየሱስ ከወጣቶች ጋር መወያየት ይፈልጋል። የሕይወታቸውን መሰጠት የሚጠይቅ አማራጭ አካሉ በሆነችው ቤተ ክርስቲያን በኩል ሊያቀርብላቸው ይፈልጋል። ኢየሱስ ከኤማሁስ ደቀ መዛሙርት ጋር አብሮ እንደተጓዘው ቤተ ክርስቲያንም እንዲሁ ከወጣቶች ጋር አብራ የምትጓዝ መንገደኛ መሆን ይገባታል። እንደዚህ አይነት ቤተ ክርስቲያን ነው የምታስፈልገው ብለው አስቀምጠዋል። በ1995 ዓመተ ምህረት በፈረንጅ አቆጣጠር ፊሊፒንስ ሀገር ላይ በዓለም አቀፍ የወጣቶች ቀን ላይ ተገኝተው ያሉት ነገር ነው። 10 ዓመት አስቀድመው የተባበሩት መንግስታት የዓለም የወጣቶች ቀን ሲያውጅ ባስተላለፉት ሐዋርያዊ መልእክት ላይ ደግሞ ያሉት ነገር አሁንም ምንድን ነው? ውድ ጓደኞቼ በሚል ሐዋርያዊ መልእክታቸው ቤተ ክርስቲያን ወደ ወጣቶች ትመለከታለች ወይም ደግሞ ራሷን በልዩ መንገድ በወጣቶች ውስጥ ታያለች። በእናንተ በቡድን እንዲሁም ደግሞ በግል በእያንዳንዳችሁ። ከሐዋርያት ከጥንት ዘመን ጀምሮ ሁኔታው እንደዚህ ነው የነበረው። የሐዋርያው ዮሐንስ መልእክትም ይህንኑን ይመሰክራል። ወጣቶች ሆይ፣ ክፉውን አሸንፋችኋልና እጽፍላችኋለሁ። ብርቱዎች ስለሆናችሁ የእግዚአብሔርን ቃል በእናንተ ስለሚኖር ክፉንም ስላሸነፋችሁ እጽፍላችኋለሁ። በእኛ ትውልድም በሁለተኛው ሚሌኒየም መዝጊያም ላይ ቤተ ክርስቲያን ራሷ በወጣቶች ውስጥ ታያለች ብለዋል። ቁጥር 15 ላይ ወጣቶች ከቤተ ክርስቲያን የሚጠብቁት ነገሮች ምንድን ናቸው? እኔ እንደሚመስለኝ ከሆነ መቀረብንና መፈቀርን ይፈልጋሉ። ተሰጥኦአቸውና ክህሎታቸውን እንዲያውቁ፣ እንዲጠቀሙና እንዲያበለጽጉ እድሉ ሊሰጣቸው ይፈልጋሉ። ከመሪና ከጎልማሳ ክርስቲያኖች የሕይወት ምስክርነት ይጠብቃሉ። ለምን ቢባል ርዕሰ ሊቃነ ጳጳሳት ብፁዕ ጳውሎስ ስድስተኛ የዘመናችን ሰው ይላሉ። ከአስተማሪዎች ለምስክሮች የበለጠ ለማዳመጥ ዝግጁ ነው። ለአስተማሪዎች ካዳመጠ ምስክሮች ስለሆኑ ብቻ ነው ይላሉ። ስለዚህ ከእኛ ከጎልማሳ ክርስቲያኖች መልካም አብነትን፣ ነቢያዊ ምስክርነትን ይጠብቃሉ። ወጣቶች ይላል ቅዱስ ዮሐንስ ቦስኮ፣ እነሱ የሚወዱትን ከወደድክ አንተ የምትወደውን ይወዳሉ። እንደዚህ አይነት እረኞችን ይፈልጋሉ፣ ይጠብቃሉ። ወጣቶች ከሚነገሩ ብታማክሮች ይመርጣሉ። ከምታዛቸው ብታስረዳቸው ይፈልጋሉ። ከምትቆጣጠራቸው እምነት በእነሱ ላይ ብትጥል ይመርጣሉ። ከምትወቅሳቸው ብታወያያቸው ይመርጣሉ። ስለዚህ እነሱን በሩቅ የመሸሽ፣ የመተቸት ወይም አያድርስ እንጂ ለመቆጣጠር የሚደረጉ ሙከራዎች ላይሳኩልን ይችላሉ። የዛሬና የነገ ተስፋ ሆነው መታየት እንጂ እንደ ችግር ሊታዩ አይገባም። ስለዚህ ከወጣቶች ጋራ ስንሰራ ወጣቶች የሚፈልጓቸው መሪዎች በልባቸው ወጣት የሆኑ፣ በአስተሳሰባቸው ክፍት የሆኑ፣ በአመለካከታቸው ሰውን በአግባቡ የሚረዱ፣ በግንኙነትና ስራ ታማኞች የሆኑ፣ እንዲሁም ደግሞ በመልስ ቅንና ክፍት የሆኑ ወገኖችን ነው። ስለ ራሴ ስለ እረኞች ሳወራ ከእነዚህ ነገሮች ምን ያህሉ ነው የምንለማመደው ብለን መጠየቅ ያለብን ይመስለኛል። መጨረሻ ላይ ወጣቶች ብዙውን ጊዜ ሲያዘወትሩ የማየው የስብከተ ወንጌል ዘርፍ የዝማሬ አገልግሎት ነው። በጣም ተወዳጅና አስፈላጊ አገልግሎት ነው። ግን ስብከተ ወንጌል ዝማሬ ብቻ አይደለም። ብቻ ግን ዝማሬም ይሁን ሌላ የስብከተ ወንጌል አገልግሎት ስታደርጉ እንድትባረኩ አገልግሎቱን የምትፈጽሙባቸው መንገዶች ምን እያሰባችሁ እንደምትፈጽሙ አንስቼ አጠቃልላለሁ። ስናገለግል እንድንባረክበት ጌታም እንዲደሰትበት ከፈለግን የምናደርገው ነገር ሁሉ ዝማሬን ጨምሮ አንደኛ በሙሉ ልብ መደረግ አለበት። ሁለት፣ ልክ ለጌታ እንደሚደረግ ታስቦ መደረግ አለበት። ሶስት፣ ያለ መሰላቸት መደረግ አለበት። አራት፣ ያለ ማጉረምረም መደረግ አለበት። አምስት፣ ሰውን ሳይሆን ጌታን ለማስደሰት ተብሎ መደረግ አለበት። ስድስት፣ በደስታ መደረግ አለበት። ሰባት፣ በክርስቶስ ስም መደረግ አለበት። ስምንት፣ ከሌሎች ጋር በስምምነት፣ በመከባበር፣ በመደጋገፍ መደረግ አለበት። ዘጠኝ፣ የሌላን ጥቅም በማስከበር መደረግ አለበት። 10፣ በትዕግስትና ጽናት መደረግ አለበት። በጥቅሶች እንዳላሰለቻችሁ ብዬ ነው እንጂ እነዚህ እያንዳንዳቸው አንድ ሁለት ሶስት ጥቅስ ያላቸው ነገሮች ናቸው። በዋናነት በጳውሎስ መልእክቶች ውስጥ የሚገኙ ናቸው። ስለዚህ መንፈሳዊ መሆን ይቻላል ይገባልን ብለናል። ተልእኮ አለን፣ ተልከናል። ተልእኮውን የሰጠን ጌታ ነው።
ተልእኮውን የሚሰጡን በጌታ ስር የቤተ ክርስቲያን አገልጋዮች ሊሆኑ ይችላሉ። ወላጆች ሊጨምሩ ይችላሉ። ዋናው ነገር ግን መላካችንን በክብር ተቀብለን የሆነውን በመሆን ተልእኳችንን በድል ካጠናቀቅን በጌታ ዘንድ ተወዳጅ እንደ ሳሙኤል፣ እንደ እመቤታችን፣ እንደ ኢየሱስ ራሱ ሆነን የዘላለም ክብሩን እንደምንወርስ እርግጠኞች ነን። ለዚህ ያብቃን። እግዚአብሔር ይስጥልኝ።